በአዲስ አበባ በሁለተኛው የምግብና ዋስትና ሴፍትኔት መርሃ ግብር በመታቀፍ ባገኙት የስራ ዕድል ከተረጂነት ወደ ምርታማነት የተሸጋገሩ ከ31 ሺህ በላይ ነዋሪዎች የተሰጣቸው ስልጠና አጠናቀው ተመርቀዋል። በመርሃ ግብሩ ላይ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከተረጂነት ለመላቀቅ በትጋት መስራት ስለሚያስፈልግ ዜጎች በራሳቸው ጥረት ኑሮን ማሸነፍና ከጥገኝነት መላቀቅ እንዳለባቸው ተናግረዋል።
ከተረጂነት መውጣት ትልቅ ግባችን ነው። ከተረጂነት ለመውጣት ደግሞ ከማንም በላይ የኛ ትጋት፣ የኛ ሰራተኛ መሆን፣ የኛ ከአልባሌ ቦታ ርቆ የተገኘውን እድል ሁሉ ተጠቅመን ራሳችንን ለመለወጥ፣ ከተማችንን ለመለወጥ፣ ሀገራችንን ለመለወጥ የኢኮኖሚ ሉዓላዊነታችንን ማረጋገጥን ግባችን አድርገን ሌሊትና ቀን መስራትን ይፈልጋል። ይሄንን ለማድረግ ደግሞ ብርቱዎች ነን፣ እንችላለን። እናንተ አንዱ ማሳያ ናችሁ።
እድሎችን ወደ መልካም አጋጣሚ መቀየር ያስፈልጋል ያሉት ከንቲባ አዳነች አቤቤ በቀጣይም የከተማ አስተዳደሩ ለዜጎች መሰል እድሎችን ለመፍጠር ይሰራል ብለዋል።
ከድህነት ለመውጣት፣ ከተረጂነት ፈጽመን ለመውጣት ከዚህ በላይ መስራት፣ ከዚህ በላይ መትጋት፣ ከዚህ በላይ እድሎችን ወደ ድል መቀየርን ይጠይቃል። ስለዚህ በቀጣይ ስራችሁም ላይ ከዚህ በፊት ያሳያችሁንን ትጋት እየጨመራችሁ የበለጠ ምሳሌነታችሁን እያጎላችሁ ትሰሩና የተሻለ ለውጥ የበለጠ ለውጥ ታሳዩ ዘንድ በዚህ አጋጣሚ አደራ ልላችሁ እወዳለሁ።
በሁለተኛው ምዕራፍ የሴፍቲኔት መርሃ ግብር የታቀፉ ዜጎች የከተማ ውበትና አካባቢ ጥበቃን ጨምሮ የተለያዩ የስራ ዘርፎች ላይ የተሰማሩ መሆናቸውን ደግሞ የአዲስ አበባ ከተማ የስራና ክህሎት ቢሮ ኃላፊው ጥራቱ በየነ ጠቁመዋል።
ከ2014 ዓ.ም ጀምሮ በአካባቢ ልማት ስራ በመሳተፍ ተጠቃሚ የሆኑ 107,398 ወይም 31,002 የቤተሰብ ተወካዮች ሲሆኑ በከተማችን በአምስቱም የአካባቢ ልማት ስራዎች ማለትም በደረቅ ቆሻሻ አያያዝና አወጋገድ፣ በውበትና አረንጓዴ ልማት፣ በአፈርና ውሃ ጥበቃ ስራ፣ በከተማ ግብርና ሁኔታዎችን በመፍጠር እና የስራ እድል በመያዝ በአነስተኛ መሰረተ ልማት ስራዎች ላይም ጭምር በመሳተፍ ከተማችንን ውብና ጽዱ እንድትሆን ከፍተኛ አስተዋጽኦ ሲያበረክቱ የቆዩ ናቸው።
በዚህ መርሃ ግብር የታቀፉ ዜጎችም ከዚህ ቀደም አስከፊ ከነበረው የኑሮ ሁኔታ ተላቀው የተሻለ ተጠቃሚ መሆናቸውን ተናግረዋል።
እነሱ ወደ እኔ ሳይመጡ በፊት ምንም ህይወቴ ጨለማ ነበር። እነሱ አበረታቶኝ ገንዘብ ሰጥቶ ዞር አላሉም። ገንዘቡ ምን ቦታ መድረስ አለበት፣ ምን ቦታ መድረስ አለበት፣ የት ደርሷል፣ ምርታማነት ሆኗል ብሎ በየቀኑ በየሰዓቱ በመደወል በመምጣት ፀሐይ ብርድ ሳይሉ እኔ ሲከታተሉ የነበሩ።
ሴፍቲኔት ተጠቃሚ ከሆንኩ አንድ 3 ዓመት ሆኖኛል። በዚህም ሴፍቲኔት በርካታ ችግሮችን ተወጥቻለሁ። ራሴንና ቤተሰቦችን ልጆችን እየረዳሁበት ነው። አሁን ደግሞ በተሰጠን በቆጠብናት ባገኘናት በስራ በተሰጠን የስራ ልምድ የተለያዩ ስልጠናዎች የተለያዩ ስራዎችን ሰልጥነን ወደ ተግባር ገብተናል።
የከተማ አስተዳደሩ በቀጣይም 154 ሺህ የሚሆኑ ነዋሪዎችን በሴፍትኔት መርሃ ግብር ተጠቃሚ ለማድረግ ማቀዱን ተገልጿል።